በእርግጥነት ትዝታው ወንጌል ነው ወንጀል ነው የሚሰብኩት?
እመቤቴ።
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል።
ወደ ኦርቶዶክሶች ስንመጣ አንዳንድ ያለው አመለካከት ምንድን ነው? ኢየሱስን አያውቁ።
የነበረውን ነው የሚነግሩን። አዲስ ክደት መስሎ ለእኛ እንደነግጣለን እንጂ።
ቤተሰቦቼ ሰላም ሰላም፣ ውድ ዩቱብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን። የአሽሩካ ቻናል ነው። ለዛሬ እንድናተኩር የፈለግኩት ሃይማኖት የፉክክር መንገድ ነው ወይስ ደግሞ እግዚአብሔርን የማምለኪያ እግዚአብሔርን የማመስገኛ መንገድ ነው? ሰሞኑን እየተፈጠሩ ያሉ ጉዳዮች አሉ። ከዛ አንጻር እንመለከተዋለን። ሀገራችን ውስጥ በጣም sensitive ከሆኑ ጉዳዮች የሃይማኖት ጉዳይ የሚጠቀስ ነው። እናንተስ በዚህ ዙሪያ ምን ታስባላችሁ? እስቲ ሀሳባችሁን የፈለጋችሁትን መልካም የሆነውን ነገር በተቃውሞ ወይም በመደገፍ የሚሰማችሁን ነገር መግለጽ ትችላላችሁ። ማይቻለው ያው መሰዳደብ ነው። መሳደብ አይቻልም። ያው እኔ ቻናል ላይ ታውቃላችሁ። ቪዲዮ like እያረጋችሁ አሽሩካ የምርጦች ምርጫ እንቀጥላለን። በሃይማኖት ዙሪያ አነጋጋሪ ከሆኑ ሰዎች ያው የትዝታው ሳሙኤል ጉዳይ ይነሳል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በሚሰነዝራቸው ጸያፍ ንግግሮቹን በተለይም የጥላቻ ንግግር አድርጓል በሚል ያው ኢትዮጵያ ውስጥም በመምጣቱ ክስ ቀርቦበታል፣ ተከሷል። እና እሱ እያለ ደግሞ ሰሞኑን የኢትዮጵያ ኦርቶዶክስ ቤተክርስቲያን icon የሚባሉትን ነገሮች እንደ ሽብሻቦውን የመስቀል ጥለት ያለው ልብስም ለመልበስ ሞክረዋል። ግን መስቀሉን ዘቅዝቀውታል። ማሰንቆ
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንደ አጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው፣ ማስረሳት ነው። ይህንን የጨፈረው ሰውዬ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ
እንግዲህ ትዝታው ያው የኦርቶዶክስ ቤተ ክርስቲያን ኢየሱስ ክርስቶስን አትሰብክም በሚል ነው እንግዲህ ኧረ እሰይ ኢየሱስ ለማለት የሞከረው። ኧረ እሰይ አማኑኤል አማኑኤል እያለ ደግሞ original ኡ የኦርቶዶክስ ቤተ ክርስቲያን ዝማሬው ይሄ ነበረ። እንደዚህ አይነት ዝማሬዎች ያሉበትን ወስዶ ነው እንግዲህ ትዝታው ዝማሬዎች ናቸው። ኧረ እሰይ እመቤቴ፣ ኧረ እሰይ አማኑኤል እየተባሉ በተለይ በንግስ ሰዓት ዝማሬ የምንዘምራቸው እነዚህን በመለወጥ ነው እንግዲህ ትዝታው የተጠቀመው ማለት ነው።
ተናገሩ ድንቅ ስራውንም መስክሩ፣ ተናገሩ ድንቅ ስራውንም መስክሩ።
እንግዲህ ስርዓት እንደዚህ አይነት ስርዓትን ነው ለመበረዝ ጥረት እየተደረገ ያለው። የሚገርም ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስርዓቷን ትውፊቷን ጠብቃ ዘመን ተሻግራ እስከዚህ ድረስ ደርሳለች። ግን በዚህ ትውልድ እነ ትዝታው ለመበረዝ እየሞከሩ ያሉት ነገር ሚሳካ አይደለም። ያው ግን ድፍረታቸው ነው የሚያስገርመው በእውነቱ።
እግዚአብሔር እንደዚህ ዘመን ኦርቶዶክስን ሜዳ ላይ ያሰጣበት ዘመን የለም። እነዚህ ናቸው ማርያም አምላክ ናት የሚሉ።
የትዝታው ሳሙኤል ሐሰተኛ ትምህርት አላዋቂነት የምንመለከተው ይሄ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መቼም ቢሆን ማርያም አምላክ ናት ብላ አታውቅም። እመቤታችን ቅድስት ድንግል ማርያም የአምላክ እናት፣ አማላጃችን ናት፣ እናታችን ናት የሚል ትምህርት ግን አለ። በጣም የሚያሳፍር ነው። እንግዲህ እንደዚህ አይነት ነገሮችን እየተናገረ ነው የሚውለው።
ነይ ነይ እምዬ በል ቀጥል። እኔ ራሴ ነይ ነይ ስል እኮ ነው የኖርኩት። ብጠብቅ አትመጣም። ከዛ እሷ ስላልመጣች እኛ ወጣን።
ምን አይነት ጋጠ ወጥነት እንደሆነ የአምላክን እናት ኢየሱስ ክርስቶስን እንግዲህ አመልከዋለሁ የሚለውን እናት የወለደችን ቅድስት ንጽሕት የሆነች በእንደዚህ መልኩ ተረባ አይነት ነገሮች መነጋገር ያው ኦርቶዶክሱን አናድዳለሁ በሚል ነው። እና የትምህርቱን ሁኔታ ራሱ ስንመለከተው ስርዓት የሌለው፣ የእምነትና የሃይማኖት መልክ የሌለው፣ የመንፈሳዊነት መልክ የሌለው ነው። በእውነት መበሻሸቅ ጥጉ ደግሞ ትዝታው እስከዚህ ድረስ ይደርሳል። የእግዚአብሔር ቅዱስ ታቦት በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚደረገውን ስርዓት ለማናናቅ፣ ለመፎገር፣ ያው ከሰው ጋር እልክ comment ላይ በመገባባት እስከዚህ ድረስም ደግሞ የሚያደርገውን ነገር እንመለከታለን።
የነበረውን ነው የሚነግሩን። አዲስ ክደት መስሎ ለእኛ እንደነግጣለን እንጂ መሳደቡ የነበረ ነው። ስዕልን መሳደብ የነበረ ነው። በ8ኛው ክፍለ ዘመን ሰድበው ሰድበው እነ ቅዱስ ዮሐንስ ዘደማስቆ መልስ ሰጥተውበት ያለፈ ነው። መስቀልን መሳደብ የነበረ ነው ነበረ፣ አይሁድ ጀምረው ማለት ነው። በምቀኝነት መስቀሉን ሲመቀኙ ነበረ። ቅዱሳንን ማሳደድ የነበረ ነው። ክህነትን መሳደብ የነበረ ነው። ሁሉ ነበር፣ ይኖራል፣ ይቀጥላል።
በእርግጥነት ትዝታው ወንጌል ነው ወንጀል ነው የሚሰብኩት ትላለህ እኮ አንዳንዴ። ምክንያቱም እነሱ የተናገሩትን ነገር፣ ትዝታው ያደረገውን ነገር ተመልክተው ነው አሁን በተለያየ የሀገራችን ክፍል ውስጥ ጥምቀት ላይ ታቦታት ላይ ድንጋይ ሲወረውሩ፣ እንደዚሁ ደግሞ ታቦታት ላይ ሲቀልዱ የነበሩ ልጆች የምናስታውሰው ነው። እና የተወሰኑት የታሰሩት እንዲያውም የዛን ሰሞን መነጋገሪያ ሆኖ ነበረ። ወንጀል ነው የሚያስተምሩት እነዚህ ሰዎች፣ እነሱን የሚያዩቸው ነው እንደዛ አይነት ነገር የምንመለከተው። እነዛ ልጆች ከታሰሩ እነ ትዝታው የማይታሰሩበት የማይጠየቁበት ለምንድን ነው ተብለው እንግዲህ በእምነት መካከል ጥላቻ የሚፈጥር ነገር የሚሰሩ ሰዎች በኦርቶዶክሱም በኩል ካሉ፣ በሙስሊሙም በኩል ካሉ፣ በየትኛውም እምነት በኩል ካሉ እንደዚህ እርስ በርስ የሚያነካክስ ድንበር የሚያልፍ ነገር ከሰሩ መጠየቅ አለባቸው። በእርግጥ ያው ሕግ የታለ ነው በመጀመሪያ። በእርግጥ ገዳይ ጨፍጫፊ ራሱ ህዝብ እየጨረሰ ያለ አካል ሕግም ሊያሰፍን አልቻለም፣ አይችልምም። በእርግጥ እሱ ላይም ተስፋ ማድረግ አይቻልም። ግን ህዝቡ አንድ ቀን ማህበራዊ ፍትህ መውሰድ የጀመረ ቀን ግን ያልሆነ ነገር ይፈጠራል። እሱን ነው ምፈራው እኔ። ለዛ ነው እንደዚህ አይነት መንገድ ይስተካከል። ማህበራዊ ፍትህ ምላችሁ ሰው ትዝታው እንደዚህ ለምን ያደርጋል ብሎ ራሱ ሄዶ እርምጃ መውሰድ ቢጀምር ያኔ ነው ችግር የሚፈጠረው። ያ ነገር ከመድረሱ በፊት ህብረተሰቡ ራሱ ተጽዕኖ መፍጠር አለበት። መጀመሪያ ያው ባለስልጣኖቹ እንኳን ተዋቸው፣ እኛ እንድንባላ እንድንገዳደል መከፋፈላችን እንዲሰፋ ነው፣ ይመቻቸዋል። ሆን ብለው እነሱም ናቸው ይህን ነገር agitate የሚያደርጉት በመንግስት ደረጃ ማለት ነው።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተ ክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
ተመልከቱ እንግዲህ እንዴት እንዴት እንደሚያወዳድር። እና የዛሬ ዓመት እንግዲህ አባቶቻችን በዛ በዝቋላ ገዳም ተገለዋል። ምንም ተጣርቶ የቀረበ ፍትህ የተወሰደ ነገር የለም እና አሁንም እናጣራለን ምናምን እና ብትገደሉም ምንም እንትን የለውም ነው። ቤተ ክርስቲያን ውስጥ መሳሪያ የሚታጠቅ ሰው እየደበቃችሁ ነው። ለዚህ ብትገደሉም ቢተኮሱባችሁም ችግር የለውም ነው። ይህንን ተደጋጋሚ ብልጽግና የሚናገሩት ነው። በቃ ይሄ አባቶቻችንን ተገለው even ይሄ ሰውዬ የሆነ ልቡ ምን አይነት ነው በእውነት ሀዘን እንኳን እንዴት አባቶች I don't know፣ በጣም የሚገርም ነው። ጭራሽ እንዴት እንደሚያወዳድረ ምንም የሚገርም ነገር የለውም እያለ እና እስከዚህ ድረስ ነው። እንኳን አንድ ነገር መዝሙር ተሰረቀ፣ ምን ተባለ፣ ታሪክ ተበረዘ አይደለም፣ አባቶች ቢገደሉ ቤተ ክርስቲያናት ቢቃጠሉ በዚህ መንግስት ራሱ approve የተደረገ ነው፣ ይሁን የተባለ ነው። ሁለት ነገር ተፈጥሯል አሁን ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በተለይ። አንደኛው መስደብ፣ ማንቋሻሽ፣ እንደዛ አይነት ነገር የሚያደርጉ በፕሮቴስታንቱ በኩል በእንደዛ መልኩ መስፋፋት የፈለጉ አሉ። ሁለተኛ ደግሞ ድንበራቸውን ጠብቀው አክብረው እንደ ዶክተር ወዳጄነህ አይነቶች ቤተ ክርስቲያንን እንዴ ባለውለታችን ነች እንዲያውም ያስተማረችን የሚል ሀሳብ በመስጠት እንትን የሚሉ አሉ፣ እነ ፓስተር ቸሬ የመሳሰሉት።
ጽዮን ቤተ ክርስቲያን ውስጥ ይሄ ታቦት አለ። እኔ በግሌ እርግጠኛ ሆኜ አምናለሁ።
ወዳጄነህን ታውቁታላችሁ። የምታገኙ ሰው ንገሩት። ጥሪ አድርጓል የአርባ ምንጩ ሊቀ ጳጳስ በሉና ንገሩ። በጎ በጎ ነገር እንወስዳለን እኛ። ሰባኪና ንብ አንድ ነው። በጎ ነገር ነው የተናገረው። ዘጠኙን የክርስቶስ በዓላት በዝርዝር አስቀምጦ።
ወደ ኦርቶዶክሶች ስንመጣ አንዳንድ ያለው አመለካከት ምንድን ነው? ኢየሱስን አያውቁም የሚል አመለካከት ነው።
ልክ ነው።
ትልቅ ስህተት ነው። ላስረዳሽ፣ በጣም ትልቅ ስህተት ነው። ይህን ለማስረዳት የኦርቶዶክስን አበይት በዓላት ላንሳልሽ። ኦርቶዶክስ ቤተክርስቲያን ቅድም ተሐድሶ ነው እንደ ተዋህዶ ማለት ነው። ተዋህዶ ቤተክርስቲያን 9 አበይት በዓላት አሏት። 9። ከዘጠኙ ስምንቱ ቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ናቸው።
ምንድን ናቸው?
ብስራት ማለት the Annunciation የሚባለው ቅዱስ ገብርኤል መጥቶ ለቅድስት ማርያም ያበሰረበት ቀን ይከበራል። አንድ በይ። የኢየሱስ ክርስቶስ ልደት ይከበራል። የኢየሱስ ክርስቶስ ጥምቀት ይከበራል። ጌታ ክብሩን የገለጠበት በዓል ደብረ ታቦር ተብሎ ይከበራል። Mount of Transfiguration ላይ አልተገለጠም፣ ክብሩ አልተገለጠም፣ እሱ ይከበራል። ሆሳዕና ይከበራል። ጌታ ወደ ኢየሩሳሌም ሲገባ ተነጥፎ ሆሳዕና ይከበራል። ስቅለት ይከበራል። ጌታ የተሰቀለበት፣ ኢየሱስ ክርስቶስ የተሰቀለበት፣ ጌታ ኢየሱስ የተሰቀለበት። ትንሣኤ ይከበራል። ኢየሱስ ክርስቶስ ከሞት የተነሳበት። እርገት ይከበራል። ኢየሱስ ክርስቶስ ያረገበት ቀን ይከበራል። ስምንቱ ከዘጠኝ አበይት በዓላት መካከል ስምንቱ በቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ነው። ወደ አጽዋማቱ ልምጣልሽ። ጾሞቹ ሮብና ዓርብ ይጾማል ኦርቶዶክስ ውስጥ። ለምንድን ነው የሚጾሙ? አታውቂም? በጣም የሚገርም ነው። ብዙ ሰዎች ላያውቁ እንደሚችሉ ገምታለሁ። ሮብ የሚጾመው በኢየሱስ ክርስቶስ ላይ የተፈረደበት ቀን ስለሆነ ነው። ዓርብ የሚጾመው ኢየሱስ ክርስቶስ የተሰቀለበት ቀን ስለሆነ ነው። ይሄ አያስገርምም እንዴ? ይሄ አያስገርምም? በጣም ነው የሚያስገርመው። ማለት ኦርቶዶክሱም ራሱ አውቆት ቢያደርገው፣ እኔም ጠይቄያለሁ። ሮብ የሚጾሙ ሰዎች ለምንድን ነው የምትጾሙ ስላቸው በቃ ሮብ ነው ነው የሚሉት፣ ዓርብ ነው የሚሉት። ግን ሮብ የድነት ጾሞች ነው የሚባሉት። ሮብ የሚጾመው ኢየሱስ ክርስቶስ ላይ የተፈረደበት ቀን ስለሆነ ነው። ዓርብ የሚጾመው ኢየሱስ ክርስቶስ የተሰቀለበት ቀን ስለሆነ ነው። አንድ አይነት ጾም ነገርኩሽ።
ይህ ነው እንግዲህ ደግሞ ኦርቶዶክስን ከኦርቶዶክስ ተከታዩ በላይ ተረድተው እንደ ዶክተር ወዳጄነህ አይነት ሰዎች ደግሞ የሚተነትኑት እንመለከታለን። ሃይማኖትን አክብረው የሌላውን እስከዚህ ድረስ ነው ብለው ተረድተው ደግሞ በመከባበር ሃይማኖታቸውን የራሳቸውን ጠብቀው የሚኖሩ ሰዎችን እንመለከታለን ማለት ነው። በጣም የሚገርም ነው። እኔ ጥያቄ ግን ሃይማኖት ፉክክር ነው ወይስ ደግሞ እንዴት ነው ጉዳዩ? ጽድቅ የሚገኝበት፣ ፍቅር፣ ሰላም የሚገኝበት? ሰው እንግዲህ ምን በጣም አጫሽ፣ በጣም አስቸጋሪ፣ በጣም ነገረኛ የሆነ ሰው እኮ እንዴት ነው በሃይማኖት ትምህርት ነው የሚረጋጋው? ስለ እግዚአብሔር ሲነገረው ትዕቢተኛው ትዕግስተኛ፣ ነገረኛው ጸባይኛ ይሆናል ነው። እኛም የምናውቀው እዚህ ጋር ዘመኑን የተነሱ እነ ትዝታው ሳሙኤል አይነት ሰዎች እንዴት ነው የሚናገሩት ነገር ራሱ የሚገልጹበት መንገድ እጅግ ትዕቢት የተሞላበት አጸያፊ የሆነ ነገር ነው። ለምንድን ነው እንደዚህ የሚደረገው?
ወጀቡን ቀዝፈናል ብለን ማርያም እንዘምራለን እስከ ዘላለም።
ትዝታው ሳሙኤል፣ በጋሻው ደሳለኝ፣ እነዚህ ዘርፌ ከበደ የሚባሉት በአንድ ወቅት እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን በስፋት እንቅስቃሴ ሲያደርጉ የነበሩ፣ ከዛም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርትና ቀኖና ሽራችኋል፣ በትክክለኛ መንገድ እየሄዳችሁ አይደለም በሚል የተሃድሶ አይነት እንቅስቃሴ አድርጋችኋል፣ ተብለው ያው ተመክረው አልሰማ ብለው ያው ትዝታውም ወደ ስደት ሄደ፣ ልቡን አሳበጠ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ እልክና ቂም አለበት። ስለዚህ አሁን አጋጣሚውን ደግሞ social media ክፍት ሲያደርግለት በተቻለው መንገድ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በመሳደብ በማንቋሸሽ እነሱ ያከብሯቸዋል ብሎ የሚያስቧቸውን ነገሮች icon ኦቹን ያውቃል። ይሄ ልጅ ዲያቆን የነበረ፣ ዘማሪ ነበረ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በአገልግሎቱ የምናውቀው ልጅ ነበረ። ስለዚህ ቤቱን ጎድጓዳውን ስለሚያውቅ በስድብ በተለያየ ነገር መጽሐፎች ውስጥ የሚጠቀሱትን ነገር እያነሳ ሲሳደብ እንመለከታለን። በእርግጥ ማንኛውም ሰው የፈለገውን አመለካከት መያዝ መብቱ ነው። ይሄ ፈጣሪ ራሱ አዳምና ለሔዋን ነጻነት የሰጣቸው ማንም ፈቃድ የማያስፈልግበት ነው። በዚህ ዘመን እንዲያውም ሰው ከፈለገ ሰይጣን 666 ምን እየተባለ እኮ እያመለኩ የሚኖርበት ዘመን ነው እና ሰው የፈለገውን ነገር ማምለክ ማመን መብቱ ነው። ሙስሊሙም ሌላውም በፈለገበት መንገድ አምኖ መኖር መብቱ ነው። ግን ሃይማኖት እና እምነት ውስጥ ያለው ጉዳይ የሚገርመኝ ስድድቡ፣ ፉክክሩ ከየት የመጣ ነው? እንዴት ነው ጉዳዩ ነው? እና ይሄ በእውነት አሳሳቢ ነው በሀገር ውስጥ በተለይ ደግሞ አሁንም ብልጽግና መራሽ አገዛዙ power የመስጠት ነገር እንመለከታለን። ስለዚህ ምንም አይመጣም በሚል እነ እዩ ጩፋ እነ ሌሎቹም የሚያደርጉትን ነገር የምንመለከተው ነው። እነ ማን ነው የሰው ቤት አፍርሶ የራሱን እምነት ቤት ያስፋፋው? እዚህ ቦታው ላይም ተገኝቼ ዘግቤ ነበር። በነገራችን ላይ ብዙ ነገር እንመለከታለን። እርግጥ ትዝታውን ስናስብ I think ቂም አለበት ይሄ ልጅ፣ በቀልና የሆነ ውስጡ ላይ የቋጠረው ነገር አለ ብዬ ነው ማስበው። ለምን ከፍተኛ ሽቀላ ላይ ነበሩ። በቤተ ክርስቲያን ዙሪያ በሚዘጋጁ ፕሮግራሞች ከሀገር ሀገር እስከ ጥግ ጥግ ድረስ እየሄዱ ከፍተኛ ሽቀላ፣ ከፍተኛ ሁኔታ ላይ ነበሩ እና ተጋልጠው ሲወጡ ተመለሱ ወይ ደግሞ ተመከሩ ሲባሉም አንሰማም ብለው የራሳቸውን ቤተ ክርስቲያን እናቋቁማለን እስከ ማለት ድረስ የደረሱ ሰዎች ስለሆኑ አሁን ትዝታው I think ግለሰብ ጥላቻ ወይ ግለሰብ ቂም አለበት፣ የመጽሐፍ ቅዱስ ትምህርት ሳይሆን ከራሱ ጥላቻ ተነስቶ ነው እንደዚህ አይነት ነገሮች ብዙዎቹን የሚናገረውና የራሱን እምነት የሚያምንበትን ቀጥተኛ የሚለውን በራሱ ቋንቋ ከማስተማር ይልቅ በዋነኛነት የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን መስደብ።
ከአቤል አጠገብ ቃየል፣ ከኖህ አጠገብ ሰባ ትካት፣ ከሎጥ አጠገብ ሰባ ሰዶም፣ ከአብርሃም አጠገብ ነገሥተ ኮሎዶጎሞር፣ ከዳዊት አጠገብ ሳኦል፣ ከኤልያስ አጠገብ አክዓብ፣ ኤልዛቤል፣ ከዮሐንስ መጥምቅ አጠገብ ሄሮድስ፣ በክርስቶስ ትይዩ ሰይጣን መኖራቸው ይቀጥላል። ማወቅ አለብን ይህንን ማለት ነው። እስከ ምጽአት ድረስ ይቀጥላል። አጋንንትን ክርስቶስ በበጎች መካከል አኖራችኋለሁ ታምናላችሁ ያለ እንጂ ተኩላ አጠፋላችኋለሁ አላለንም። ይቀጥላል ተኩላው። በበጎች መካከል በጉናችሁ፣ በተኩላዎች መካከል በጉናችሁ ትኖራላችሁ ያለ እንጂ ተኩላ የሚባልን ምድር ላይ አጠፋለሁ አይልም።
እንዴት ነው ሃይማኖት እምነት ሲባል በእናንተ አገላለጽ እስቲ ይሄ ነገር ለትውልድ ይጠቅማሉ፣ ለሀገርስ ይጠቅማል ወይ? ሰላም ይፈጥርልናል ወይ? ይሄ የሀገር ጉዳይ ነው ብዬ ነው ማስበው። ምክንያቱም እምነት ሲነካ ሰላም ሊናጋ ይችላል። So ሀገራችን ውስጥ ደግሞ ብዙ ነገር የተሳሰረ ነው። አንዱን ነገር ስትነካ ከአንዱ ጋር መከባበር፣ መስመርን ጠብቀ መማማሩ አይሻልም ወይ? ምንድን ነው ይህን ያክል? በቃ ኦርቶዶክስ የራሷ እምነት አላት፣ ስርዓቴ ብላ የያዘችው መንገድ አለ። ፕሮቴስታንቱም እንደዛ የራሱ መስመር አለ። እንዴ የግድ ስለተለያዩ እኮ ነው ሲጀመር ሁለት እምነት የሆኑት። እኔ የሚገርመኝ ነገር በቃ ኦርቶዶክሱም የራሱ እምነት አለው፣ እውነት አለው። ራሴ እውነት ብሎ የያዘውን ነገር ነው ተቀብሎ ኢየሱስ ክርስቶስ አምላኬ፣ ድንግል ማርያም አማላጄ ብሎ፣ ኢየሱስ ክርስቶስ ፈራጅ ብሎ፣ ፕሮቴስታንቱም ኢየሱስ ክርስቶስ እንግዲህ በሚገልጸው መንገድ ገልጾ እንደዚሁ ደግሞ በቅዱሳን በሌሎቹም ላይ ያለውን አመለካከቱ እንደዛ እያለ የምንመለከተው ነገር ነው። So ሁላችንም የራሳችን አመለካከት ስላለን ነው። የግድ የኔን ያዝ የሚባል ነገርም የለም። ለማንኛውም ከአንዱ ወደ አንዱ እምነት ደግሞ ዝነኞች ሳይቀር ቲክቶከሮች፣ ዩቲዩበሮች፣ አርቲስቶች እንትን ማለቱ ይዞ መውጣት ይዞ መግባቱም ያው አነጋጋሪ እየሆነ የመጣ ጉዳይ ሆኗል። እንደምትመለከቱት የቅርብ ጊዜ የምናስታውሰው ነው።
So እነዚህ ነገሮች ሁሉ ያው ተጽዕኖ የሚፈጥሩ ጉዳዮች ሆነው እንመለከታለን። ወደ ዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራም ውስጥ ከምንገናኝ ድረስ ባላችሁበት ሁሉ መልካም እንድትሆኑ እመኝላችኋለሁ። እንግዲህ ልብ ይስጠን ነው፣ ሌላ ምን ይባላል? አሽሩካ የምርጦች ምርጫ። አመሰግናለሁ።